በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ሰላም ቀሲስ መኮንን፣ ክቡራን አይንተ እግዚአብሔር ካህናት አባቶቼ፣ ወንድሞች ዲያቆናት፣ እንዲሁም በክርስቶስ ክርስቲያን በወንጌል የተሰኛችሁ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቤተሰቦች በክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? አምላከ ቅዱሳን እግዚአብሔር ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን። ቅድም ተናግሬያለሁ፣ አባታችንም ተናግረዋል። የማይመች ቦታ ላይ ተጨናንቃችሁ ከምትቀመጡ ለወንዶች በወንዶች ቦታ ወንበር አለ፣ ለሴቶችም እንደዚሁ በሴቶች ቦታ ወንበር አለ። በወንበሩ ላይ መጥታችሁ ተቀመጡ። እግዚአብሔር አምላክ ጉባኤያችን ይባርክልን፣ ይቀድስልን። እንግዲህ ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው በዚህ በሉቃስ ወንጌል ምዕራፍ 2 ከቁጥር 9 ላይ የጌታ ክብር በዙሪያቸው አበራ በሚል ይሆናል ማለት ነው። እግዚአብሔር በዚህ ቅዱስ ቃል እንዲያስተምረን የእርሱ ቅዱስ ፈቃድ ይሆንልን። እስኪ ተናገሩ፣ የጌታ ክብር በሉ እስኪ በዙሪያቸው አበራ። ይህንን የመጽሐፍ ቅዱስ ክፍል የጻፈው ሐዋርያው ቅዱስ ሉቃስ ነው። እንግዲህ ሐዋርያው ቅዱስ ሉቃስ ይጻፈው እንጂ በወቅቱ ቅዱሳን መላእክቱ መንጋቸውን የሚጠብቁ ሰዎች በሌሊትና በቀን ከብቶቻቸውን እየጠበቁ የእግዚአብሔር መምጣት ተስፋ ያደርጉ ነበረ። ስለዚህ እግዚአብሔር ወደ እነሱ እንዲመጣ ይመኙ ተስፋ ያደርጉ ነበረ። ሁልጊዜም እግዚአብሔርን የሚፈልጉ ሰዎች፣ እግዚአብሔርን የሚሹ ሰዎች እግዚአብሔር ጸጋውን ይሰጣቸዋል። አንድ ማስታወቂያ አለ። አንድ ወንድማችን ሁለት ሕፃናቶች ጠፍተውናልና ማርቆስና ጆን ከመድኃኔዓለም ቤተክርስቲያን ወደ ላይ እየመጡ ጠፍተውናልና እባካችሁን የምታውቋቸው ወይም ያገኛችኋቸው እነዚህን ሕፃናት በዚህ ስልክ ቁጥር ደውሉልን ነው የሚሉት 0919 18 18 18 በቀለ ብላችሁ ሕፃናቱን ያገኛችሁ ወይም ያያችሁ እንድትነግሩን ብሏል ወንድማችን። በጣም ከባድ ነው እንግዲህ ቡልቡላ በተለይ መጥፎ አካባቢ ነው። ዙሪያው ጫካ ነው። በዚህ ጋር ጫካ አለ፣ ወደ ታች በኩል ጫካ አለ። በዛ ላይ ደግሞ በጣም አስቸጋሪ አካባቢ ነውና ከዚህ በፊትም ሕፃናት ይጠፉ ነበረ ታስታውሱ ከሆነ አሁንም እነዚህ ሕፃናት ጠፍተዋል። እግዚአብሔር እንግዲህ ይጠብቃቸው ነው። ምንም ካያችሁ እንድትነግሯቸው በትህትና እንጠይቃለን ማለት ነው። እግዚአብሔር ከመከራ ይሰውራቸው። አሁን ወደ ቃሉ ስንመለስ እነዚህ ሰዎች መንጋቸውን ሊጠብቁ የነበሩት ሰዎች የእግዚአብሔርን መምጣት ይፈልጉ ነበረ። የእግዚአብሔርን መምጣት የሚፈልግ ሰው ሁልጊዜም እግዚአብሔር ወደ ቤቱ ይመጣል። እግዚአብሔርን የምንፈልግ ከሆነ፣ እግዚአብሔርን የምንሻ ከሆነ፣ ከእግዚአብሔር ጋር መኖር የምንፈልግ ከሆነ እግዚአብሔርም ከእኛ ጋር ለመኖር ይመጣል። ስለዚህ መንጋቸውን እየጠበቁበት ባሉ ጊዜ ድንገት የሰማይ ሰራዊት የሰማይ መላእክት ወደ እነሱ መጡ። ከመጡ በኋላ በዙሪያቸው የእግዚአብሔር ብርሃን የጌታ ብርሃን ዙሪያቸውን ከበባቸው ይላሉ። የጌታ ክብር በዙሪያቸው አበራ ነው የሚለው። ታላቅ ፍርሃት ፈሩ። ከዚህ በፊት አይተውት የማያውቁ፣ ከዚህ በፊት ሰምተውት የማያውቁ፣ ከዚህ በፊት ደርሶባቸው የማያውቅ ነገር በዛ ሌሊት ዋሽንታቸውን እየነፉ፣ ክራራቸውን እየመቱ፣ በገናቸውን እየደረደሩ ባላቸው ጸጋ መሰረት እግዚአብሔርን እያመሰገኑ ከብቶቻቸውን ይጠብቁ መንጋ ፍየሎች፣ በጎች ስናሰማራ በእጃችን ምን ይዘው ነገር አለ። አንዳንዶቻችን ክራር እንይዛለን፣ አንዳንዶቻችን ዋሽንት፣ ሌሎቹም ደግሞ ማሲንቆ የሚይዙ ይኖራሉ። ከዛ በመቀጠል ጅራፍ እንይዛለን አይደለ? ክርስቲያኖች ጅራፍ ይዘን ጅራፋችን እያጮህን ጊዜ ሲኖረን ክራር እየመታን ወይ ዋሽንት እየነፋን ከብቶቻችን እንጠብቃለን። ስለዚህ እንደተለመደው እነዚህ ሰዎች ከብቶቻቸውን ሲጠብቁ ዋሽንት እየነፉ ማን አለብን ብለው እርስ በርሳቸው እየተሳሳቁ ደስ ብሏቸው መንጋቸውን ከብቶቻቸውን ሳር በልተው ጠግበው ተኝተዋል። ድንገት ግን ያላሰቡት ነገር፣ ከዚህ በፊት አይተውት የማያውቁ፣ ከዚህ በፊት ገጥሟቸው የማያውቅ ነገር ተከሰተ። ያ ምንድን ነው? የጌታ ክብር በዙሪያቸው አበራ ይላል። መታደል ነው። የጌታ ክብር በዙሪያቸው አበራ ሲባል ብርሃኑ ምድራዊ አይደለም፣ ሰማያዊ ብርሃን ነው። ብርሃኑ ዛሬ ታይቶ ለነገ የሚጠፋ አይደለም፣ ዘላለማዊ ብርሃን ነው። ተመልከቱ ክርስቲያኖች፣ የሚደንቅ ዘላለማዊ ብርሃን፣ የሚደንቅ የጌታ ክብር፣ የጌታ ሰማያዊ በረከት፣ የጌታ ሰማያዊ ጸጋ በዙሪያቸው አበራ። ለዚህ ነው አይተውት የማያውቁት ነገር ስለነበረ ደነገጡ፣ ፈሩ፣ ተጨነቁ። የእግዚአብሔር መልአክ ወደ እነሱ ቀርቦ አረጋጋቸው ይላል። እግዚአብሔር አምላክ ማረጋጋቱን ይስጠን። መታደል ነው። እግዚአብሔር በረከቱን በሕይወታችን ሲያሳድር ብንደነግጥ እንረጋጋለን። ብንፈራ ፍርሃታችን እግዚአብሔር ያስወግደዋል። ብንጨነቅ ጭንቀታችን እግዚአብሔር ያስወግደዋል። የጌታ ክብር በዙሪያቸው አበራ። ፍርሃት ነበረ፣ ደነገጡ። በዚህ ሰዓት ታዲያ ሲጨነቁ ግራ ሲጋቡ የእግዚአብሔር መልአክ ወደ እነሱ ቀረበና ሰላም ለእናንተ ይሁን አትፍሩ አለ። በአሁኑ ሰዓት ሰላም የሚያስፈልገን ሰዎች ነን። እጅግ አስፈላጊ ነው። ለሰው ልጅ ሰላም አስፈላጊና አስፈላጊ ነገር ስለሆነ፣ ስለዚህ ሰላም ለእናንተ ይሁን አትፍሩ፣ ዛሬ በዳዊት ከተማ አላቸው። በማን ከተማ? ዛሬ በዳዊት ከተማ መድኃኒት የሆነው ክርስቶስ ተወልዶላችኋልና አትፍሩ። አዎ፣ እስከ ዛሬ የሚያስፈራ ነገር ነበረ። እስከ ዛሬ የሚያስደነግጥና የሚያስጨንቅ ነበረ። እስከ ዛሬ ጨለማ ነበረ። እስከ ዛሬ ድንጋጤ ነበረ። እስከ ዛሬ ጭንቀት ነበረ። ከዚህ በኋላ መደንገጥ፣ መፍራት፣ መታወክ አያስፈልግም። መድኃኒት በዳዊት ከተማ ተወልዷል። በማን ከተማ ተወልዷል? በዳዊት ከተማ መድኃኒት ተወልዶላችኋልና አትፍሩ አላቸው። ከመልአኩ ጋር ብዙ የሰማይ ሰራዊት ቅዱሳን መላእክት አብረው ነበሩ። በሰማይ ለእግዚአብሔር በአርያም ምስጋና ይሁን፣ ምስጋና ይድረሰው። በምድርም ላይ ለሰው ልጆች ሰላም ይሁን። ምክንያቱም ከዚህ በፊት ሰላም አልነበረም። እንጨነቅ ነበረ። የቀደሙት አባቶች ይጨነቁ ነበረ። የቀደሙት አባቶች አወዳደቃቸው የት ነው የምንወድቀው፣ የት ነው የምንጣለው፣ የት ነው የምንገባው ይሉ ነበረ። ሰው ሲበድል፣ ሰው ሲያስቀይም፣ ንስሐ ቢገባም ንስሐ ባይገባም ወደ ሲኦል ነበር የሚወርደው። በሲኦል ነበር የሚወርደው። ገነትን የመሰለ ቦታ በኃጢአታችን ምክንያት ተዘግቶ ነበረ። ስለዚህ በዚህ አማካኝነት ወደ ገነት የምንገባበት ቀዳዳ ባለመኖሩ ምክንያት ፍርሃትም፣ ጭንቀትም፣ ድንጋጤም ብዙም የአእምሮ የሕሊና መታወክም ነበረ። ይህ ነገር ይቅር ከዚህ በኋላ ነው የመልአኩ ዜና፣ የመልአኩ ብስራት። ከዚህ በኋላ መጨነቅ የለም። ከዚህ በኋላ ማዘን መተከዝ የለም። ከዚህ በኋላ መፍራት የለም፣ መደንገጥ የለም። ስለዚህ ዛሬ መድኃኒት የሆነው ክርስቶስ በዳዊት ከተማ ተወልዶላችኋልና አትፍሩ የሚል ነገር ነገራቸው። ፍርሃታቸውን አራቀላቸው። ቅዱሳን መላእክቱ ይህን ካሉ በኋላ እልፍ ወትእልፊተ አእላፍ ከበው እግዚአብሔርን በዝማሬ ሲያመሰግኑ ተመለከቱ። እነሱ ዋሽንት እየነፉ ነበር እግዚአብሔርን የሚያመሰግኑ የነበሩ። በገናውን እየደረደሩ ነበር እግዚአብሔርን የሚያመሰግኑ የነበሩት። ያውም መንጋዎቻቸውን ከብቶቻቸውን እየጠበቁ የቅዱሳን መላእክቱን ዜማ ሰሙ። የቅዱሳን መላእክቱን ምስጋና ሰሙ። የቅዱሳን መላእክቱን አገልግሎት ሰሙ። ገረማቸው። በሰማይ ለእግዚአብሔር
ምስጋና ይገባዋል፣ በታች በምድርም ለሰው ልጆች ሰላም ያስፈልጋቸዋል የሚል ዜማ ቅዱሳን መላእክት ያዜሙ ጀመረ። ስለዚህ አትፍሩ፣ በቤተልሔም በከብቶች ግርግም በከብቶች ማደሪያ ኢየሱስ ክርስቶስ ከእናቱ ጋር እዛ ታገኙታላችሁ አላቸው። ቅዱሳን መላእክቱ ይህንን ከተነጋገሩ በኋላ እነሱ እያዩአቸው ወደ ሰማይ ከፍ ከፍ አሉ። በዚህ አማካኝነት መንጋቸውን የሚጠብቁት እነዚህ እረኞቹ እርስ በርሳቸው ተነጋገሩ ይላል፣ ተወያዩ። እነሆ የእግዚአብሔር መልአክ እየመራ በኮከብ ምልክት ሕፃኑና እናቱ ወዳሉበት ቦታ ያደርሳችኋል የሚል ተናግሯቸው ስለነበረ ተመካከሩ። ምክክራቸው ምንድን ነው? የእግዚአብሔርን ክብር እንይ። የማንን ክብር እንይ? የእግዚአብሔርን ክብር እንይ። እግዚአብሔርን እንየው፣ ያለበት ቦታ እንሂድ፣ ያለበት ቦታ እንድረስ፣ ያለበት ቦታ ሂደን እናመስግን። በእጃቸው የያዙ ስጦታ ነበረ። ከቅድመ አያቶቻቸው ሲወርድ ሲዋረድ ወደ ልጅ ልጅ እየተላለፈ እየተላለፈ ከነዚህ ኖሎቶች ከነዚህ ከብት ጠባቂዎች የደረሰ ስጦታ ነበረ ለኢየሱስ ክርስቶስ የሚሰጥ። እሱ ምንድነው? ወርቅ፣ ከርቤ፣ ዕጣን ማለት ነው። ብር ይዘዋል። ይህን ነገር ሌሊት ሲተኙ ይዘውት ነው የሚተኙ፣ በቦርሳቸው አድርገው። ቀንም ወደ ስራም ሲሄዱ ሲወጡ ሲገቡ የትም ቦታ ሲሄዱ ከኪሳቸው አይለዩትም ነበረ። አደራ የተሰጣቸው የተለየ ስጦታ ነበረ። ለአደራ የሚበቁ እጅግ የሚገርሙ ሰዎች ነበሩ። አይጥሉትም ነበረ። ማንንም አምነው ለሌላ ሰው አይሰጡም ነበረ። ራሳቸው ይይዙት ነበረ። ስለዚህ ይህንን ስጦታ ለመስጠትም ያለበት ቦታ መሄድ አለብን አሉ። ተመልከቱ ክርስቲያኖች። ከዚህ በኋላ ምን አሉ? እንግዲህ እስከ ቤተልሔም እንሂድ አሉ። እስከ የት እንሂድ? እስከ ቤተልሔም። በቤተልሔም ዋሻ በከብቶች ማደሪያ እዛ ታገኙታላችሁ የተባሉት እስከ ቤተልሔም ለመሄድ ተመካከሩ፣ ተነጋገሩ፣ ተነሱ። የእግዚአብሔር መልአክ በኮከብ ምልክት እየመራቸው ይወስዳቸው ነበረ። በሚያርፉበት ያርፋል። ሲያርፉ ይቆማል። ቀጥ ብሎ በሰማይ ቆሞ ያዩታል። ከእንቅልፋቸው ሲነሱ ኮከቡ እንደ ብርሃን እያበራ ነው ያለው። በሌሊትና በቀን ለእነሱ የሚሰውር አይደለም፣ ከእነሱ ጋር ነው ያለው። ምክንያቱም ተስፋ እግዚአብሔርን ይጠባበቁ ስለነበረ፣ እግዚአብሔርን ይፈልጉት ስለነበረ። ማንን ይፈልጉት ስለነበረ? እግዚአብሔርን ይፈልጉት ስለነበረ ኮከቡ ከእነሱ ጋር ነው። ብርሃናዊ ኮከብ እያገዛቸው ወደሚሄዱበት ቦታ ሊያደርሳቸው እየመራቸው በሰማይ ረቆ ይታያቸው ነበረ። ደክማቸው ሲተኙ ኮከቡ ግን አይገባም ነበር። ባሉበት ቦታ ላይ አንዣቦ በሰማያት ይመለከቱት ነበር። ተመልከቱ። ተነስተው መንገድ ሲጀምሩ ወዴት መሄድ በየት ማቋረጥ እንዳለባቸው ያሳያቸው ይመራቸው ነበር። እንደዚህ እያሉ ወደ ቤተልሔም ደረሱ። በወቅቱ የነበረው ንጉሥ፣ በወቅቱ የነበረው ቤተልሔምንና ኢየሩሳሌምን ሲያስተዳድር የነበረው ታዲያ እነዚህ ነቢያት፣ እነዚህ ኮከብ እየመራ የሚያመጣቸው የክርስቶስን መወለድ በየት ቦታ ይወለዳል ብሎ በኢየሩሳሌም ያሉትን ካህናትን ሰብስቦ በቤተ መንግስቱ እያመካከረ ነበረ። እነሱ ወደዛ በሚሄዱበት ጊዜ እነዚህ ከሩቅ ምስራቅ ሰዎች መጡ፣ ወዴት ለመሄድ? ወደ ቤተልሔም የሚለውን ነገር ሲሰማ ሄሮድስ የሚባለው ንጉሥ እነዚህን ሰዎች ወደ ቤተ መንግስት እንዲገቡ አደረጋቸው ይላል። ተመልከቱ ክርስቲያኖች፣ ለምንድን ነው ወደ ቤተ መንግስቱ እንዲገቡ ያደረጋቸው? በቤተልሔም የሚወለደው ንጉሥ የት አቅጣጫ የት አካባቢ እንዳለ ከነሱ መረጃ ለመውሰድ ነው። ስለዚህ ወደ ቤተልሔም ገቡ። በቤተ መንግስት ከገቡ በኋላ የሚጠጣው የሚበላው ቀረበላቸው። በአማረ ቦታ ላይ አስቀመጣቸው። ሊቃውንቱን ሰበሰበና ስለሚወለደው ሕፃን ታውቃላችሁ?
እነዚህ ሰዎች ሊፈልጉት ስለሚመጡት ነገር ተረድታችኋል፣ የምታውቁት ነገር አለ ወይ ብሎ ጠየቃቸው። አዎ እንግዲህ አንቺ ቤተልሔም በመጽሐፍ ቅዱስ የተጻፈ አለ፣ እነሆ ከሁሉም ሀገር የምትበልጭ ንጉሥ የሚወለድብሽ ተብሎ ተጽፏል። ስለዚህ በቤተልሔም በከብቶች ማደሪያ በበረት ይወለዳል ተብሎ በነቢያት ተጽፎ ነበረ የሚለውን ነገር ከሊቃውንቱ ከመምህራኑ ይሰማል። እነዚህን ሰዎች ምን አላቸው? እንግዲህ በቀጥታ ወደ ሕፃኑ ሄዳችሁ የምትፈልጉትን ነገር አድርጉለት፣ ስገዱለት። ስትመለሱ ግን የት ቦታ እንዳለ መጥታችሁ ለእኔ ንገሩ፣ እኔም እንደናንተ እሰግድለታለሁ፣ ስጦታ ሰጠዋለሁ አላቸው። ሄሮድስ ከዛ በፊት ሕፃኑን ይገለው ሕፃኑን ለመግደል ይፈልግ ነበረ። በእሱ አማካኝነት 14,000 ሕፃናትን ገድሏል። በአንድ ቀን በኢየሩሳሌም ያሉ እናቶችን ልጅ የያዙትን ወደ ቤተ መንግስቱ ጠርቶ እርዳታ ይሰጣችኋል ብሎ ጠርቶ የያዙትን ሕፃናት ተቀብሎ እናቶችን ባዶ አድርጓቸዋል። ሕፃናቶቻቸውን ገሎባቸዋል። ኢየሱስ ክርስቶስን የሚያገኝ ስለመሰለው ነው። ስለዚህ ይፈልገው ስለነበረ የት ቦታ እንዳለ ለማረጋገጥ ሂዱ፣ እናንተ ሂዳችሁ ከሰገዳችሁበት በኋላ፣ እናንተ ሂዳችሁ ስጦታ ከሰጣችሁት በኋላ ቀጥታ ወደዚህ ኑ። ከዛ በኋላ እናንተ መረጃ ትሰጡኛላችሁ፣ እኔ ደግሞ ሂጄ ስጦታ ሰጠዋለሁ፣ አበረክትለታለሁ፣ ልሰግድ እሄዳለሁ አላቸው። የአጋጣሚ ነገር ግን ሄሮድስ እንዳሰበውና እንደተመኘው እንደፈለገው አልሆነለትም። ሄሮድስ ክርስቶስን ሊሰግድለት ወይም ስጦታ ሊሰጠው ሳይሆን ፍላጎቱ ሊገለው ነው የፈለገው። ነፍሰ ገዳይ የሆነ ሰውን የሚያጠፋ የሰውን ደም የሚያፈስ አጋንንት በላዩ ላይ ሰፍሮበት ነበር። 14,000 ሕፃናትን ሲገል ምንም አልመሰለውም ነበር። የሕፃናትን ደም የሚያፈስ አረመኔ ነበረ። በዚህ አማካኝነት ታዲያ እነዚህ ሰዎች ወደ ቤተልሔም ከተጓዙ በኋላ እናቱና ሕፃኑን አረጋዊ ሽማግሌውን ዮሴፍን አገኟቸው ይላል። በእግሩ ስር ወድቀው ሰገዱለት። ከሰገዱለት በኋላ ወርቅ ሰጡት። በመቀጠልም ብር ሰጡት። ከዛ በመቀጠልም ከርቤውን ሰጡት ይላል። እግዚአብሔርን አመሰገኑ። ድንግል ማርያምን አከበሯት። የሕፃኑን ክብርም አዩ። እስከ ቤተልሔም መሄድ አለብን ብለው ተነጋግረው ነበረ። እስከ ቤተልሔም ለመሄድ እግዚአብሔር ፈቀደላቸው። ብዙ ጊዜ እኛ እናስባለን። ብዙ ሰው ያስባል። ዛሬ ንስሐ ገብቼ ነገ ቆርቤ ከነገ ወዲያ በኋላ መንኩሼ እንዲህ እንዲህ እያለ ያስባል። አንዳንዶቻችን ያሰብነው ነገር ከቤተሰቦቻችን ጋር የመከርነው ነገር ሲሆን እናየዋለን፣ ሲፈጸም እናየዋለን። እቅዳችን ሲፈጸም እናየዋለን። ምኞታችን ሲፈጸም እናየዋለን። አንዳንዶቻችን ደግሞ ያሰብነው ሀሳብ ሲኮላሽ ሲኮላሽ እናየዋለን። ምኞታችን፣ እቅዳችን ከቤተሰቦቻችን ጋር የመከርነው ምክር ሲበላሽ ከንቱ ሲሆን እናየዋለን። አያችሁ ክርስቲያኖች፣ እነዚህ ሰዎች ግን እግዚአብሔር አምላክ ጸጋውን አሳድሮባቸው ነበር። የጌታ ክብር በዙሪያቸው አበራ ነው የሚለው። የማን ክብር? የጌታ ክብር። የጌታ ክብር በዙሪያቸው ሊያበራ የቻለበት ምክንያት ምንድን ነው ብለን ስንል ሰዎቹ የእምነት ሰዎች ነበሩ። የምን ሰዎች ነበሩ? የእምነት ሰዎች ነበሩ። ክርስቲያኖች ነበሩ። እግዚአብሔርን ይፈልጉት ነበሩ። ከእግዚአብሔር ጋር መኖር ይፈልጉ ነበሩ። ተስፋቸው እግዚአብሔርን ማግኘት ነበረ። እግዚአብሔርን ተስፋ የሚያደርጉ እግዚአብሔርን የሚፈልጉ ሰዎች ያገኛሉ። በዚህ አማካኝነት ታዲያ እግዚአብሔርን በመፈለጋቸው በመሻታቸው ምክንያት ምኞታቸውና ፍላጎታቸውን እግዚአብሔር አምላክ አሳክቶላቸዋል። ያውም የሰማይ መላእክት መጥተው ከእነሱ ጋር አብረው ዘምረዋል፣ አብረው አመስግነዋል፣ አብረው እግዚአብሔርን አገልግለዋል። የጌታ ክብር በዙሪያቸው አበራ ያለው ለዛ ነው።
ስንቶቻችን እግዚአብሔርን እንፈልገዋለን? እስኪ ንገሩኝ። ስንቶቻችን ያለ ጥቅም እግዚአብሔርን የምንፈልግ ሰዎች ያለን ወይ? አብዛኞቻችን እግዚአብሔርን የምንፈልገው ለአንድ ነገር ነው። ስራ ያጣ ሰው ስራ እንዲያገኝ፣ ጤና ያጣ ሰው ጤና እንዲያገኝ፣ ትዳር ያጣ ሰው ትዳር እንዲያገኝ አይደለም ክርስቲያኖች? ብዙዎቻችን እግዚአብሔርን የምንፈልገው እንዲህ አይነት ጥያቄ ለመጠየቅ ነው። የምንፈልገው ነገር እንዲሰጠን ነው እንጂ በሰማይ የተከፈለ ዋጋ፣ ስለኛ የተገረፈው ግርፋት፣ ስለኛ መራቡ፣ ስለኛ መጠማቱ፣ ስለኛ ወደ ግብፅ መሰደዱ፣ ስለኛ በከብቶች በረት መወለዱ አላስጨነቀንም። ስለኛ እንጨት ተሸክሞ በሸምበቆ ዱላ እየተገረፈ እየተመታ አይሁድ ምራቃቸውን የተፉበት ያ ነገር አያስጨንቀንም። መልካም ውለታው፣ መልካም ስጦታው፣ መልካም ደግነቱ ለእኛ ምንም በአእምሯችን አልተቀረጸም፣ ትዝም አይለንም። እኛ አንድ ነገር ሽተንና አንድ ነገር ፈልገን ነው እግዚአብሔር የምንፈልገው። ቅድም ተናግሬያለሁ። አንዳንዶቻችን ከጭንቀት የተነሳ፣ ከምን የተነሳ? ከጭንቀት የተነሳ ድራማ ለማየት ፊልም ቤት ገባን። የምናየው ድራማ ጭንቀታችንን ማስወገድ አልቻለም። የምናየው ፊልም ጭንቀታችንን ማስወገድ አልቻለም። የምንጫወተው game ጭንቀታችንን ማስወገድ አልቻለም። ተመልከቱ። የምናጨሰው ሲጋራ፣ የምንቅመው ጫት ጭንቀታችንን ማስወገድ አልቻለም። የምናሸሸው ሺሻ፣ የምንጠጣው መጠጥ ጭንቀታችንን ሊያስወግድ አልቻለም። ችግራችንን ሊፈታ አልቻለም። ሐዘናችንን ሊያስወግድ አልቻለም። በዚህ አማካኝነት ወዴት ልሂድ ብለን እናስባለን። እቤታችን ብቻችንን ቁጭ ብለን አንገታችንን ደፍተን ወዴት ልሂድ ከቶ? ብዙዎች እንደዚህ ነው የምንለው። እኔ መጠጥ ቤት ገባሁ፣ ጠጣሁ፣ ሰከርኩ፣ ጠገብኩ፣ ጭንቀቴ ሊወገድ አልቻለም። ሲጋራ ቤት፣ ሺሻ ቤት ገባሁ፣ ጠጣሁ፣ አጨስኩ፣ ጭንቀቴ ሊወገድ አልቻለም። ቁማር ቤት ገባሁ፣ ቁማር ተጫወትኩ፣ game ተጫወትኩ፣ ይህ ነገር ግን ሊስተካከል አልቻለም። ወዴት ልሂድ? እንደዚህ ነው የምንለው አብዛኞቻችን። ወዴት ልሂድ? ወዴት ልግባ? ወዴት ልውጣ? ወዴት ልሰደድ? አንዳንዶቻችን አረብ ሀገር ልሰደድ ወይ እንላለን። ወደ ውጭ ሀገር፣ ወደ አውሮፓ፣ ወደ አሜሪካ ልሰደድ ወይ እንላለን። ስደት ልሂድ ወይ እንላለን። አልሆነም፣ አልተሳካም። እምነታችን ለውስጣችን ደስታ ሊሰጥ አልቻለም። ከዚህ የተነሳ ወደ ጠንቋይ ቤት ሄድን፣ አስጠነቆልን፣ አስመተትን፣ ጥቅም የሌለው ሆነ፣ መሰረት የሌለው ሆነ። የውስጣችንን ማንነት ሊያረካ አልቻለም። ፍላጎቶቻችንን ሊያሟላ አልቻለም። አያችሁ ክርስቲያኖች። ስለዚህ ምን አሉ? የትም ቦታ ሄጃለሁ፣ የትም ቦታ ገብቻለሁ፣ የትም ቦታ ወጥቻለሁ፣ ጸበል ቤትም ሄጃለሁ። አንድ ጊዜ ጻድቃነ ማርያም፣ አንድ ጊዜ ዝቋላ አቦ፣ አንድ ጊዜ ኩክየለሽ ማርያም፣ አዳዴ ማርያም፣ የትም ቦታ እንሄዳለን። የምንሄደው ግን ከልባችን ስላልሆነ፣ የምንጸልየው ጸሎት ከልብ ከቅንነት የመነጨ ስላልሆነ፣ በውስጣችን ያለውን ነገር ካለመቅረፋችን የተነሳ ስለሆነ ስደታችን ስደት ሆኖ ብቻ ነው የሚቀረው። መንገዳችን መንገድ ሆኖ ብቻ ነው የሚቀረው። ጻድቃነ ማርያም ሄድሽ በቅንነት ካልሆነ፣ በእምነት ካልሆነ፣ ድንግል ማርያምን ለመፈለግ ካልሆነ፣ ተአምር ለማየት ሂደን ተአምር አይተን እንመለሳለን። በየትኛውም ጸበል ቦታ በየትኛውም አገር ተሰደን ብንሄድ የእግዚአብሔር መንፈስ አንድ ነው፣ ሁለት አይደለም፣ ልዩነት የለውም። በዚህ ቤተ ክርስቲያን ላይ ያለው የእግዚአብሔር መንፈስና በጻድቃነ ማርያም ላይ ያለው የእግዚአብሔር መንፈስ፣ በዝቋላ አቦ ያለውና በኩክየለሽ ማርያም ያለው የእግዚአብሔር መንፈስ አንድ ነው፣ ልዩነት የለውም። የእግዚአብሔር መንፈስ ነው። የማን መንፈስ ነው? የእግዚአብሔር መንፈስ ነው። እግዚአብሔርን የሚፈልግ ልብ በየትኛውም ቦታ ላይ ቆሞ ቢጸልይ እግዚአብሔር ወደ እሱ ይመጣል። እግዚአብሔርን የሚፈልግ ልብ በየትኛውም አካባቢ ሆኖ እግዚአብሔርን ቢማጸን ቢለምን እግዚአብሔር ወደ እሱ ይመጣል።
ትመጣለች። ቅዱሳን መላእክት ወደ እሱ ይመጣሉ። ከእምነት ማነስ የተነሳ፣ ከመጨነቅ የተነሳ፣ ግራ ከመጋባት የተነሳ የተለያዩ ገዳማትን፣ የተለያዩ አድባራትን፣ የተለያዩ ባህታውያንን፣ የተለያዩ ቀሳውስትን፣ የተለያዩ አባቶችን አግኝተን ችግራችንን ብንነግራቸው ችግራችን ሊወገድ አይችልም። ይችላል። መቅደም ያለበት እምነት፣ ከእምነት ቀጥሎ የእግዚአብሔር ፍቅር በውስጣችን ማደር አለበት። እግዚአብሔርን በንጹሕ ልቡናችን መውደድና ማክበር መቻል አለብን። ስለ ቅዱሳኑ መረዳት መቻል አለብን። አንዳንዶቻችን ቅዱሳኑን የምንሳደብ ነን፣ መላእክቱን የምንነቅፍ ነን፣ ቅዱሳኑን የምንነቅፍ ነን፣ እመቤታችን ድንግል ማርያምን የምንነቅፍ ነን፣ ጸበሉን የምንነቅፍ ነን፣ እምነቱን የምንናቀፍ ነን። ስለዚህ ነቃፊ ሆነህ ነው የምትቀረው፣ ተሳዳቢ ሆነህ ነው የምትቀረው፣ ዘላፊ ሆነህ ነው የምትቀረው። ዋጋ የለውም። የእግዚአብሔር መንፈስ በአንተ ላይ ሊያድር አይችልም። እምነት ባላቸው፣ የእምነት ጥንካሬ ያላቸው፣ እግዚአብሔርን በየትኛውም ቦታ ሆኜ ስሙን ብጠራው አገኘዋለሁ የሚሉ ሰዎች ግን አእምሯቸውም ልቡናቸውም ጤነኛ ነው፣ እግዚአብሔርም ከነሱ ጋር ነው። እነዚህን ሰዎች ስናያቸው ጻድቃኔ ማርያም ኩክየለሽ ወይም ዝቋላ አልሄዱም፣ ወይም ኢየሩሳሌም ሰለሞን ባሰራው ቤተ መቅደስ ውስጥ አልገቡም። ተመልከቱ፣ ጎልጎታ ጌታችን ኢየሱስ ወደ ተቀበረበት ቦታ ወደ መቃብሩ አልሄዱም። በጫካ ከብቶቻቸውን ነበር ሲጠብቁ የነበሩት። ዓላማቸው መንጋዎቻቸውን ማርባት፣ መንጋዎቻቸውን መጠበቅ ነበር ስራቸው። ግን ክርስቶስ በልባቸው ነበረ። ክርስቶስ በአእምሯቸው ነበረ። የክርስቶስ ተስፋ ከነሱ ጋር ነበረ። ለክርስቶስ የሚሰጡት ስጦታ ነበረ። ለክርስቶስ የሚሰጡት ስጦታ በእጃቸው ነበረ። ስጦታውን ከመስጠታቸው በፊት ራሳቸውን ሰጥተውት ነበረ።
አሁን እኛ ለእግዚአብሔር የምንሰጠው ምን ነገር አለ? እንዴት አመሻችሁ? እንዴት አመሻችሁ? ለእግዚአብሔር ምን እንሰጠዋለን? እስኪ ንገሩ። መልካም፣
ለእግዚአብሔር ራሳችንን ነው መጀመሪያ መስጠት ያለብን። ማንን መስጠት አለብን? ራሳችንን ለእግዚአብሔር መስጠት አለብን። ራሳችንን ለእግዚአብሔር ከሰጠን በኋላ በእጆቻችን ወደ እግዚአብሔር የሚመጡት የሚቀርቡት ስጦታዎች ተወዳጅነት፣ ተፈላጊነት ይኖራቸዋል። በመቀጠልም ውስጣችን በምድራዊና በሰማያዊ ፍቅር የተሞላ መሆን መቻል አለበት። አሁን እኛ አብረውን ከሚበሉ፣ አብረውን ከሚጠጡ፣ አብረውን ካሉ ቤተሰቦቻችን ጋር ራሱ አንስማማ። ብዙዎቻችን አንስማማ። እነሱ ቀኝ ሲናገሩ እኛ ግራ ነው። እነሱ አንድ ሲናገሩ እኛ ሶስት አራት ነው የምንመልሰው። ተመልከቱ። የእግዚአብሔር መንፈስ ቅዱስ በላያችን ላይ እንዲያድር አንፈልግም። ክርክር፣ ጭቅጭቅ፣ ንዝንዝ፣ ጸብ፣ ረብሻ እንዲፈጠር እንፈልጋለን። የተፈጠረውን ጭቅጭቅ፣ የተፈጠረውን ንዝንዝ፣ የተፈጠረውን ክርክር ለማብረድ አንተጋ።
መጣላት፣ መነቋቆር፣ በተለይ በዘር በጎሳ የምንከፋፈለው ነገር ይገርመኛል። አንተ ኦሮሞ ነህ፣ አንተ ትግሬ አማራ ነህ የምንባባለው ነገር ይገርመኛል።
ሃይማኖተኛ ሰው ብሔር፣ ጎሳ አይጠቅስም። ሃይማኖት የሌላቸው ፖለቲከኞች፣ እምነት የሌላቸው፣ የክርስትና እምነት ያልገባቸው ሰዎች ስለ ዘር ስለ ጎሳ ቢናገሩ ይገባቸዋል። ምክንያቱም አንደኛ ወንጌሉን አያውቁትም፣ እግዚአብሔርን አያውቁትም። እኛ ወደ ቤተ ክርስቲያን እየመጣን በአንገታችን ላይ ማተብ አስረን በቤተ መቅደሱ እየወጣን እየገባን
ስለ ፖለቲካ የምናወራው ነገር፣ አንዱ ብሔር እንዲያልቅ አንዱ ብሔር እንዲያድግ የምንፈልገው ነገር ጽድቅ ይሁን ኩነኔ እኔ ሊገባኝ አልቻለም። ክርስቲያን እኮ ሰው እንዲሞት፣ ሰው እንዲጨፈጨፍ፣ ሰው እንዲገደል አይፈልግም። ይፈልጋል።
የእኛ መለያየት፣ በእምነት በሃይማኖት መለያየት፣ በጎሳ መለያየት፣ በብሔር መለያየታችን
አገራችን ኢትዮጵያ በረሃብ ሕዝቦቿ እየተኮራመቱ ይገኛሉ። ረሃብ፣ ስደት፣ ወደ ሰው ሀገር መሰደድ። ተመልከቱ፣ ብዙ ሰዎች ፈተና ገጥሟቸዋል። ብዙ ሰዎች እየተፈተኑ ነው ያሉት። እናቶች ተሰደው በስደት በበረሃ እየወለዱ፣ ሕፃናት የሚገባ
እናቶች እየወለዱ፣ በረሃብ በጥም እየተሰደዱ፣ ቤታቸው እየተቃጠለ፣ ቤታቸው እየተፈናቀለ፣ የማንም ውርጋጥ ወሮበላ ያገኘ እየገደላቸው፣ የማኅፀናቸውን ጽንስ በገጀራ እየጎለጎሉ እየዘፈተሩ ያወጡታል። ከምን የመጣ ነው ሲባል እኛ የፈጠርነው፣ እኛ ያመጣነው መዘዝ፣ እኛ የፈጠርነው፣ እኛ ያመጣነው ችግር፣ በፖለቲካ፣ በዘር፣ በጎሳ የምንከፋፈለው ነገር ነው። እነዚህ ግን የጌታ ክብር በዙሪያቸው አበራ ይላል። የማን ክብር በዙሪያቸው አበራ? የጌታ ክብር። እምነት በሌለው ሰው ላይ የጌታ ክብር አያበራም። እምነት ያላቸውን ሰዎች የጌታ ክብር በላያቸው ላይ ይበራል። የጌታ ብርሃን በላያቸው ይገለጻል። ብርሃኑ ምድራዊ አይደለም፣ ሰማያዊ ነው። ብርሃኑ ኃላፊ ወዳቂ ቀሪ አይደለም፣ ዘላለማዊ ነው። በውስጥ በደም በአጥንት በአእምሮ ለዘላለም ጸንቶ የሚኖር ነው። ጨለማን የሚያስወግድ፣ ከጨለማ ወደ ብርሃን የሚያወጣ ነው። የእምነት ብርሃን በዙሪያቸው አበራ ይላል። የምን ብርሃን? የእምነት ብርሃን። ፍርሃትን የሚያርቅ፣ ጭንቀትን የሚያርቅ፣ ድንጋጤን የሚያርቅ፣ ሐዘንን የሚያርቅ፣ ተመልከቱ፣ መተከዝን መጎሳቆልን የሚያርቅ፣ ስለ ክርስቶስ አባትነት፣ ስለ ክርስቶስ አዳኝነት፣ ስለ ክርስቶስ አምላክነት የሚያስረዳ ሰማያዊ ብርሃን። አያችሁ፣ ጭንቀትን ሐዘንን የሚያስወግድ ሰማያዊ ብርሃን፣ ወደ እግዚአብሔር ወደ አምላክ የሚመራ እውነተኛ ብርሃን፣ የሚያዘምር ሚስጥረ ዝማሬ የተገለጠበት ብርሃን፣ እስከ ቤተልሔም ፈረስ፣ በቅሎ፣ አህያ ሳይጠቀሙ ወይም በደመና ሳይጫኑ እንደነ ቶማስ በአውሮፕላን፣ በጊዜው አውሮፕላን ባይኖርም በአውሮፕላን ሳይሄዱ፣ ሳይደክማቸው፣ ሳይርባቸው፣ ሳይጠማቸው፣ መንገዱ ሳይሰለቻቸው እስከ ቤተልሔም እንሄዳለን። እስከ የት እንሂድ? እስከ ቤተልሔም። በቤተልሔም ደግሞ የሕይወት ምግብ የሕይወት እንጀራ አለ። ቤተልሔም ማለት የእንጀራ ቤት ማለት ነው። የምን ቤት ማለት ነው? የእንጀራ ቤት ማለት ነው። እውነተኛው እንጀራ የተጋገረበት ቤት፣ እውነተኛው እንጀራ የሚኖርበት ቤት፣ ያ ቤት ኢየሱስ ክርስቶስን የያዘ ቤት፣ ያ ቤት ወላዲተ አምላክን የያዘ ቤት፣ ያ ቤት ቅዱሳን መላእክትን የያዘ ቤት፣ አረጋዊውን ሽማግሌውን ቢመርቅ ምርቃቱ የሚደርስ፣ ጸሎቱ ቢጸልይ ጸሎቱ የሚደርስ መንፈሳዊ አባት ያለበት ቤት ቤተልሔም። እስከ ቤተልሔም እንሂድ። ተመልከቱ፣ ድንግል ማርያምን ጠብቆ ተንከባክቦ እየታዘዘ እየተላላከ ያቆየ ትልቅ አባት ያለበት ቤት፣ አረጋዊ ዮሴፍ ያለበት ቤት። በቤታችን አንዳንድ ሽማግሌዎች ደስ የሚያሰኝ ግርማ አላቸው። ደስ የሚያሰኝ ነገር አላቸው። ሲመርቁ ደስ ይላሉ፣ ሲባርኩ ደስ ይላሉ። እደጊ ተመንደጊ ልጄ ሲሉ ደስ ይላሉ። በዚህ ዘመን ያለነው ደግሞ እንዳለመታደል ሆኖ መሰል ሽማግሌዎቹ የሚረግሙ፣ ቡናና ጀበና የጀበና ቡና ይዘው የሚረግሙ፣ ዕጣንና ሰንደል ፊት ለፊታቸው አስቀምጠው የሚረግሙ፣ ቃጤማና ፈንዲሻ የሚበትኑ የሚረግሙ፣ አጋንንት የሚጠሩ እርኩሳን መናፍስት ያደረባቸው ናቸው። በቤታቸው ውስጥ ስንገባ የመጀመሪያው በረከታቸው ምንድን ነው ሲባል ሰንደል፣ ዕጣን፣ ቡና ሲያጨሱ እናገኛለን። መጽሐፍት ሲገልጡ አጋንንት ሲጠሩ እናያለን። ቤታቸው የበረከት ቤት አይደለም፣ የስድብ የእርግማን የመናፍስት መጥሪያ ቤት ነው። ሽበታቸው ሰማያዊ እድገት ያለው ሳይሆን ምድራዊ ወደ ቁልቁል ያደገ፣ ወደ ቁልቁል ዝቅ ያለ ሽበት የተሸከሙ ናቸው። ትልቅ ሰዎች ናቸው ብላችሁ ስታዩዋቸው ካፋቸው እርግማን ሲወጣ እናያለን። ካፋቸው እርግማን፣ ካፋቸው እርኩሰት፣ ካፋቸው ጥፋት፣ ካፋቸው ውድቀት፣ አንዱን ጎሳ ከአንዱ ጎሳ የሚለዩ፣ አንዱን ዘር ከአንዱ ዘር የሚለዩ፣ አምልኳቸው ጣዖታዊ የሆነ፣ አያችሁ ክርስቲያኖች፣ በጣም አስቸጋሪ ነገር ነው። ስለዚህ እንዳለመታደል ሆኖ በዚህ ዘመን የምናያቸው ሽማግሌዎች አንዳንዶቹ መናፍቃን ከሃዲያን ናቸው። ጣዖት ቤት፣ አምልኮ ቤት፣ የባዕድ አምልኮ ቤት የሚሄዱ ናቸው። የቀደሙት አባቶቻችን ግን ጠዋት በሌሊት ለቅዳሴው፣ ለኪዳኑ፣ ለምስጋናው፣ ለውዳሴው ለመዝሙሩ ወንጌልን ለመስማት የሚመጡ ናቸው። ወደ ቤተ ክርስቲያን በሚመጡበት ጊዜ ሴቶቹ በጀርባቸው እንስራ ተሸክመው፣ ወንዶቹ በጭንቅላታቸው ዳቦ ተሸክመው የሚመጡ ናቸው። ሴቶቹ በመቀነታቸው ሳንቲም ቋጥረው የሚመጡ ናቸው። የሚገርማችሁ ነገር አሁን ግን የለም። ሲጀመር ቀሚስ የምትለብስ ሴት የለችም። መቀነት ያላት ሴትም የለችም። መቀነት ያለው ሴት አለ? የለም እኮ። አሁን እዚህ አረጋውያን ከፍ ከፍ ያሉ እናቶች ይታዩኛል። እናቴ መቀነት አለት ብዬ ብጠይቅ መቀነት የላቸውም። እኔም አልጠይቅም ከተማውን ስለማውቀው። የቀደሙት እናቶች ግን መቀነት አላቸው። መቀነት ወገባቸውን በመቀነት ሸጥ አድርገው ጨጓራ አያውቁ፣ ራስ ምታት አያውቁ፣ ፈለጠኝ ቆረጠኝ አያውቁ፣ ጣዖት ቤት አያውቁ፣ የዛር መንፈስ አያውቁ፣ አደባይ አያውቁ፣ አዳልሞት አያውቁ፣ ጠቋር አባ ብሎ አያውቁ። ተመልከቱ። የዛሬዎቹ እናቶች ደግሞ ስናይ ወንጌል ከተማሩት የመናፍስትን ሚስጥር ከሚያውቁት አባቶች ይልቅ በዚህ ዘመን የምናያቸው እናቶች የመናፍስትን ማንነት በደንብ አድርገው ያውቁታል። ይሄኛው አደባዬ ነው፣ ይሄኛው ጠቋር ነው፣ ይሄኛው ብር አለቃ ነው፣ ይሄኛው አዳልሞቴ ነው ብለው ይናገራሉ። ለተቃውሞ አይደለም፣ ለአምልኮት ነው። በቤታቸው ጨሌ ቆሌ ያለ፣ እነሱ የሚጠጡበት ስኒ የተለየ፣ እነሱ የሚለብሱት ቀሚስ የተለየ ለአጋንንት፣ እነሱ የሚያፈሉት ቡና የሚያፈነድሹት የሚጋግሩት ዳቦ የተለየ፣ ለቤተ መቅደሱ ለምዕመናኑ ለእምነት ለበረከት የሚመጣ ሳይሆን ካህኑ መነኩሴ የሚቆርሰው ዳቦ ሳይሆን ባለዛሩ ጠንቋዩ የሚቆርሰው ዳቦ ነው። ካለመማር አለመታደል። ቤተ ክርስቲያን አይሄዱም፣ ቅዳሴውን አያውቁት፣ ኪዳኑን አያውቁት፣ ጸሎቱን አያውቁት፣ ስግደቱን አያውቁት፣ ንስሐ አያውቁት። የንስሐ አባት አላቸው ሲባል ስለሰሙ የንስሐ አባት አላቸው። ንስሐ ገብተሻል እናቴ? ኧረ ንስሐ ምንድን ነው? ቄሱን አያስተምርም ስለ ንስሐ። እውነት ከተባለ እውነተኛውን እንነጋገር ከተባለ ልጄ ዛሬ የመጣሁት ንስሐ ካለ እድለሽ ከሆነ ጾም ነው። አሁን የጾም ጊዜ የጾም ሰዓት ደርሷል። ጾሙ ከመድረሱ በፊት አስቀድመሽ ንስሐ ግቢ፣ ጸልይ፣ ጸሎት አድርጊ፣ ለነዳያን የሚበላ የሚጠጣ ነዳያንን መግቢ፣ ቅዱሳንን ዘክሪ፣ የቅዱሳንን መታሰቢያ አድርጊ።
የለም የለም የለም፣ እንደዚህ የሚል የለም።
አባ መጡ። ሲጀመር አባ የሚባሉት ማን ናቸው? ቀሲስ የሚባሉትስ ማን ናቸው? አናውቃቸው። መስቀል የጨበጠው ሁሉ አባ ነው። የጠመጠመው ሁሉ አባ ነው። ቆብ ያደረገው ሁሉ አባ ነው። ኧረ የትኛው አባ ናቸው? የትኛው አባ ናቸው? ከየትኛው ቤተ መቅደስ ሲያገለግሉ ያየናቸው አባ ናቸው? ከየትኛው ቤተ መቅደስ ሲቀድሱ ያየናቸው አባ ናቸው? ከየትኛው ቤተ መቅደስ ወንጌል ሲሰብኩ ያየናቸው አባ ናቸው? አናውቃቸውም እኮ አናውቃቸውም። አባ ስለተባሉ ብቻ ወይ ደግሞ በዘር በጎሳ ብሔር ለይተን እንይዛለን። ብሔርተኝነት ወደ ቤታችን የሚመጡት አማራዎች ብቻ፣ የአማራ ቄሶች ብቻ። ወደ ቤታችን የሚመጡት የኦሮሞ ቄሶች ብቻ፣ ኦሮሞ ብቻ። ወደ ቤታችን የሚመጡት የትግሬ ቄሶች ብቻ፣ ትግሬዎች ብቻ። አሁን እኛ ክርስቲያን ነው ክርስቲያን ነው ክርስቲያን ነው እኛ በጣም እኮ ነው የሚያሳዝነው። እኔ የሚገርመኝ የቄሱ ነገር ነው። ብሔር ጎሳ ለይቶ ዘሩን እንደ በግ እያግተለተለ የሚሄደው ቄስ ነው የሚገርመኝ። መስቀልን የሚያክል ነገር ተሸክሞ ወንጌልን የሚያክል ነገር እየተናገረ በቤተ መቅደሱ እያገለገለ በዘር በጎሳ ብሔር ለይቶ ንስሐ ልጅ የሚይዘው ቄስ ነው የገረመኝ።
እናንተስ አንድ መቼስ በጣም አስቸጋሪ ነው።
ክርስቶስን መቼ አወቅነው? ስለ ክርስቶስ መቼ ሰበክን? ክርስትናችንን መቼ አመንበት? መቼ በአንገታችን ስላለው ማተብ መቼ ተጨነቅን? አሁን በጣም ብዙ ሰዎች ጌጠኛ ማተብ ያደርጋሉ። ምን አይነት ማተብ? ጌጠኛ ማተብ፣ የተጠረበ ደስ የሚል እንጨት የተቀረጸ ምርጥ የሆነ መስቀል።
ያደርጋሉ። እምነታቸው ሲታይ፣ እምነታቸው ሲመረመር ግን ዜሮ። መከራ ቢመጣ፣ ረሃብ ቢመጣ፣ ስደት ቢመጣ፣ የሃይማኖት ጦርነት ቢመጣ ማተባቸውን ቆርጠው እሳት ውስጥ የሚጥሉ ትውልዶች ነው የተተኩት። አዎ፣ በሃይማኖትና በጎሳ ተለያይተው የሃይማኖት ድርጅት የተደራጁ ክርስቲያን ነን የሚሉ ሰዎች ነው የመጡት። ሃይማኖት ዘር አይለይም። ሃይማኖት ጎሳ አይለይም። ሃይማኖት ብሔር አይለይም። ሃይማኖት እከሌ እከሊት አይልም። በአንዲት በተዋህዶ በ40ና በ80 የተጠመቁት እህትና ወንድም፣ አባትና ልጅ። ስለዚህ የጠመጠመው መስቀል የያዘው አባ፣ አባ የሚባለው የመነኮሰው ነው። ምን ያለው ነው? ክርስቲያኖች፣ አባ የሚባለው ምን አይነቱ ነው? መልሱልኝ። እናቶች አኮረፋችሁ፣ ልክ ልካችሁ ስለነገርኳችሁ። አባ የሚባለው ማን የሚባለው? የመነኮሰው። ቄስ የሚባለው የትኛው ነው? የቀሰሰ፣ በቤተ መቅደስ አሐዱ ብሎ የሚቀድሰው፣ ጠምጥሞ የሚሄደው። አንዳንዴ አንተም አንቺም እናንተ ሁላችሁ ቆብ አድርጋችሁ ስለምትሄዱ የትኛው አባ እንደሆነ አንለይም የሚሉ ሰዎች አሉ። እውነት ነው፣ ቆብ ይደረጋል። ስለዚህ መለየት አልቻለም። ስለዚህ ቀሲስ እከሌ፣ ቀሲስ እከሌ ተብሎ ነው የሚጠራው። አሁን ፊታችን መላከ ሰላም ቀሲስ መኮንን። ቀሲስ ማን ናቸው? መላከ ሰላም ቀሲስ መኮንን። እዚህ አባ የሚባል ሰው የለም። አንድ አባ መነኩሴ ቢመጡ ደግሞ እሳቸው አባ እከሌ አባ ተብሎ ሁሉንም አባ ነው የምንላቸው። አባቶቻችንን አናውቃቸው። ሃይማኖታችን በልኩ ራሱ አላወቅነው። አንዱ መናፍቅ ከሃዲ ጌታን ኢየሱስን ተቀበል ሲል ምንድን ነው? የትኛው ነው? አንተ ደግሞ በየትኛው በኩል የምትሄደው ነህ? እኔ አፈር ልላለሁ። በቃ መናፍቅ ይሁን የክህደት ትምህርት ይስበክ አይስበክ አናውቅም። ብዙዎቻችን ሃይማኖታችንን አናውቅም። ለምን? ስለ ሃይማኖታችን ግድ ስለሌለ። እንጀራ ከበላን ሆዳችን ከሞላ ችግር የለውም ለሃይማኖት። እንጀራ ከበላን ያማረ ቤት ጥሩ ቤት ካለን ካልቸገረን ካልራበን ካልጠማን ጣዖት ብናመልክ አደባያ ቤት ሂደን ብንጨፍር ከከሃዲያኑ ከመናፍቃኑ ቤት ሂደን አብረን ከበሮ ዱቢ ብንመታ ችግር የለብንም። ሃይማኖት ማለት ደግሞ ይሄ አይደለም። ይሄ ነው ክርስቲያኖች ንገሩኝ እስኪ፣ ይሄ ነው? አይደለም። ሃይማኖት ማለት ተዋህዶ፣ ኪዳኑ የሚደረስባት፣ ቅዳሴ የሚደረስባት፣ እምነቱ የሚያድንባት፣ ጸበሉ የሚያድንባት፣ ተመልከቱ፣ ወንጌል የሚሰበክበት፣ ካህኑ መነኩሴው ያለበት፣ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ስዕል አድኗ የሚገኝ በዚህ በቤተ መቅደሱ ያለችበት። ስለ ሃይማኖታችን ግድ ሊለን ይገባል። ሃይማኖታችን ማወቅ መቻል አለብን። ሃይማኖት ስላላቸው የጌታ መልአክ በዙሪያቸው አበራ፣ የጌታ ክብር በዙሪያቸው አበራ ይላል። የጌታ መልአክ በፊታቸው ተገለጠ ይላል። አሁን በእኛ ይህ መቼ ነው በእኛ ቤት የጌታ መልአክ የሚገለጠው? መቼ ነው የጌታ ክብር በቤታችን የሚገለጠው? መቼ ነው የጌታ ብርሃን በቤታችን የሚገለጠው? መቼ ነው ካህናቱ በቤታችን የሚመጡት? ሲጀመር ቄስ ሲመጣ አናውቅም እኛ። ንስሐ አባታችን ሲመጡ በሩን ሲያንኳኩ ኳኳኳኳ ሲያደርጉ ማነው ስንል እኔ አባ እከሌ ቄስ እከሌ፣ መሶቡን ወደ አልጋ ስር ከነእንጀራው፣ መሶቡን ወደ መኝታ ቤት፣ ወደ ኩሽና ቀን። ኧረ እናንተ፣ ኧረ በስመ አብ፣ የሚበላሽ እኮ ነው፣ የሚበላሽ እኮ ነው፣ የሚወድቅ እኮ ነው፣ የሚጣል እኮ ነው። ምኑ ነው ያስገበገበ? ምኑ ነው ያሳሳል? ምኑ ነው እንደዚህ ሆዳም ያደረገ? ምኑ ነው? የትኛው ነው ሃይማኖታችን? እግዚኦ መሐረነ ክርስቶስ። በጣም አስቸጋሪ ነው። ልጆቻችን ከኛ የለመዱትን አብረው መብላት አይወዱም። ተደብቀው የሚበሉ ልጆች የወለድ ነው። እናት አባቱን የማያከብር ልጅ የወለድ ነው። እናቱን የሚሰድብ አባቱን የሚያሳድብ ልጅ የወለድ ነው። ቤተሰቡን የማይረዳ ልጅ የወለድ። የእጃችንን አገኘን። ቆይ ማነው የሚጦርሽ አንቺን? ማነው የሚጦርህ አንተ? አንተ ዛሬ ጥሩ ሰው ካልሆንክ፣ አንተ አውሬ ልጅ እንዴት ነው አባቱን ይገድላል? ቅዱስ ዮሐንስ ምንድን ነው ያለው? እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትድኑ ማን አመለከታችሁ? ከዚህ በኋላ አብርሃም አባት አለኝ እንዳትሉ አለ። አሁን እኔ ስለ ስብከቱ ለመናገር ፈልጌ ሳይሆን እፍኝት የሚለው ነገር ነው። እፍኝት ማለት በእናቷ ማኅፀን እያለች ተረጋግታ የማትወለድ እንስሳ ናት። መርዘኛ እንስሳ። እናትየዋ የመውለጃዋ ጊዜና ሰዓት ደርሶ እስክትወልዳት ድረስ የማትጠብቅ የእናቷን ሆድ ቀዳ የምትወጣ አውሬ፣ የእናቷን ማኅፀን ቀዳ የምትወጣ አውሬ። እናቷ ትሞታለች፣ ልጅቱ ደግሞ ትወልዳለች። እፍኝት የሚባለው ይሄ ነው። እኛ የወለድናቸው ልጆች እናት አባቶቻቸውን የሚገሉ፣ ቤተሰቦቻቸውን የሚያሳድዱ፣ ለቤተሰብ የማይመቹ፣ ውሃ ቀድተህ አምጣና አጠጣኝ ብንላቸው እሺ የማይሉ፣ ወይም ደግሞ ለሚላኩበት ነገር ጉቦ የሚፈልጉ ሙስና የለመዱ ልጆች ነው የወለድነው። ሙስና የወለዱ ሰዎች ልጆች። ስለዚህ ልጆቻችን በስነ ስርዓት ልከናቸው የልባችን አድርሰውልን ያውቃሉ? ንገሩኝ እስኪ። ያደርሳል? ልጅ ሄድና ውሃ ቀድተህ አምጣ ብትለው እሺ ይላል። ማታ አባዬ ኬክ ትገዛልኛለህ ይላል። ማታ ቸኮሌት ትገዛልኛለህ አባዬ። እንዲህ የሚል ልጅ ነው ያለው። አስተዳደጋችን ልክ አይደለም። በሃይማኖት አላሳደግናቸውም። እምነት እንዲኖራቸው አላደረግንም። የእምነት ሰዎች እንዲሆኑ አላደረግንም። አያችሁ ክርስቲያኖች፣ ሰነፎችና ደካማዎች እንዲሆኑ አድርገናቸዋል። ስለዚህ ልጅ አስተዳደግ ከኛ ነው። መጀመሪያ ልጆቻችን የሃይማኖት ልጆች እንዲሆኑ፣ ሃይማኖታቸውን እንዲያውቁ፣ ክርስቲያን እንዲሆኑ፣ እምነታቸውን እንዳይከዱ፣ ወደ ቤተ ክርስቲያን እንዲመጡ፣ ዘማሪ እንዲሆኑ፣ ሰባኪ እንዲሆኑ፣ ዲያቆን እንዲሆኑ፣ ድንግል ማርያምን እንዲወዱ፣ እግዚአብሔርን እንዲያመልኩ፣ ቅዱሳንን እንዲወዱ ማድረግ
አላስተማርናቸውም፣ አልመከርናቸውም፣ አልገሰጽናቸውም።
ስለ ማህበራዊ ሚዲያ የሚያውቁ፣ ስለ ኳስ፣ ስለ ስፖርት፣ ስለ መሳሪያ አፈታትና አገጣጠም የሚያውቁ ልጆች ነው የወለድነው። ስለዚህ እኒህ ልጆች ለእናት አባቶቻቸው የማይበገሩ፣ እናቱን ከመግደል አባቱን ከማረድ ወደኋላ የማይል ልጅ፣ ለስልጣን የማይመች ልጅ፣ አገር ማስተዳደር የማይችል ልጅ፣ አገሩን የሚሸጥ የሚለውጥ ልጅ ነው የወለድነው። ለዚህ እኮ ነው የምንገዳደለው። ለዚህ እኮ ነው አማራ፣ ትግሬ፣ ኦሮሞ እየተባልን የምንተላለቀው የምንገዳደለው እኮ እኛ ያሳደግናቸው ልጆች በብሔር ስለመረዝናቸው ነው። ሃይማኖት ስላላስተማርናቸው ነው። ፈሪሃ እግዚአብሔር ስላላስተማርናቸው ነው። እነዚህ ሰዎች ግን መንጋቸውን የሚጠብቁ ሎሌቶቹ በዛ ቦታ ላይ በነበሩበት ጊዜ እምነት ስለነበረባቸው፣ የእናትና የአባት አደራ ስለነበረባቸው የክርስቶስን መምጣትም ተስፋ ያደርጉ ነበረ። የማንን መምጣት? የክርስቶስን መወለድ። ክርስቶስ እንደሚወለድ ያውቁ ነበረ። ትንቢተ ነቢያትን አንብበዋል። የነቢያትን መጽሐፍ አንብበዋል። የነቢያትን ስብከት ሰምተዋል። ክርስቶስን በመምጣት ይጠብቁ ነበረ። እኛ ቆይ ማንን ነው የምንጠብቀው? ንገሩኝ፣ ማን ነው የምንጠብቀው? ክርስቶስ መጥቷል፣ ተወልዷል፣ በመስቀል ተሰቅሎ አድኖናል። ማንን እንጠብቃለን ከዚህ በኋላ? ምንም የምንጠብቀው ነገር አለ? ምንም ያስጨንቀን ነገር አለ? ምንም። ንስሐ እየገባን ዕለት ዕለት ኃጢአታችንን እየተናዘዝን፣ ዕለት ዕለት ስለ በደላችን እያለቀስን፣ ዕለት ዕለት ወደ እግዚአብሔር እየጮህን፣ ሥጋውን በልተን ደሙን ጠጥተን መንግስቱን ለመውረስ፣ ገነትን ለመውረስ፣ መንግስተ ሰማያት ለመውረስ ነው መጠባበቅ የነበረብን። ግን አልሆንም፣ አላደረግነውም።
ንስሐ መግባት ያለመድ እንዴት አመሻችሁ? ሁላችሁም እስኪ እግዚአብሔር ይመስገን በሉ። እንዴት አመሻችሁ? እስኪ ንስሐ የገባ ሰው ለትምህርት አመች እንዲሆን እጁን ያውጣ እስኪ። ንስሐ የገባ ከፍ አድርጉት። አይዟችሁ፣ አትኮሳተሩ። ደግሞ ካልገባችሁ አልገባችሁም፣ እኔ ምንም አላችሁ። እስኪ ንስሐ የገባ እጁን ከፍ፣ እስኪ እጁን ከፍ። ንስሐ የገባ አንድ፣ ሁለት፣
ንስሐ የገባ፣ ንስሐ የገባ፣ ንስሐ የገባ አንድ፣ ሁለት፣
ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። አለመታደል። ዝም ብዬ እኮ ነው ጉሮሮዬን የሚያመኝ። ዝም ብዬ እኮ ነው የምጮኸው።
ያልገባችሁ እስኪ ንስሐ ያልገባችሁ ከፍ ንስሐ ያልገባችሁ ከፍ ያልገባችሁ አይቻችኋለሁ። ከፍ አድርጉ፣ ከፍ አድርጉ። ለምንድን ነው ያላወጣችሁ? ቅድም አለመታዘዝ ነው። እሺ ንስሐ ያልገባችሁ ከፍ፣ ያልገባችሁ ብቻ መልካም አውርዱት። ለምንድን ነው ያልገባችሁ? እንደው ታስረዱኝ ይሆን ለምን እንዳልገባችሁ? ቄስ የለም እናቴ ልጠይቆት እንደው እርሶትን ስለማውቀት ብዙ ጊዜ እዚህ ቤተክርስቲያን ለምንድን ነው ያልገቡ? እስኪ ልጠይቆት። ሰዓት የለትም? ሰዓት የለትም? ወደ ንስሐ ለመግባት ሰዓት የለትም? እና ንስሐ አባቶች ናቸው ቄስ አትሆኑ እና ለምንድን ነው? ከባድ ነው፣ በጣም ከባድ ነው። ክርስቲያኖች ከባድ ነው። ምኑን አፈራ ነው? እኔ እኮ ግራ ገባኝ። እኔ እዚህ መድረክ ላይ በጣም ብዙ ጊዜ እጮኻለሁ፣ እናገራለሁ፣ ሰዎች ንስሐ እንዲገቡ እና እኛ የምንናገረውን ነገር እንደ ተራ ነገር ከቆጠራችሁት እናንተን ማስተማር ምን አስፈለገ? ንስሐ ባልገቡ ሰዎች ላይ በጣም ብዙ ነገር አለ። አዳምጡ። ንስሐ ያልገባችሁ ሰዎች፣ ንስሐ ባልገቡ ሰዎች ላይ በጣም ብዙ ነገር አለ። አንደኛ ከዘመኑ መቅሰፍት መዳን አይቻልም። እንዲያው የእግዚአብሔር ቸርነት እየጠበቃችሁ እዚህ ቤተ ክርስቲያን እየመጣችሁ ጸሎት ስለምታደርጉ ያ ጸሎታችሁ ስለጠበቃችሁ ያ ጸሎታችሁ ያ እምነታችሁ ስለጠበቃችሁ ነው። አንደኛ የዘመኑ መቅሰፍት አያልፋችሁም። የትኛው? ኮሮናው፣ ቫይረሱ፣ ተባራሪው ጥይት፣ ረሃቡ፣ ስደቱ፣ መፈናቀሉ፣ በቤት የጋገርነው እንጀራ ለ3 ቀን ሳይሆን መሻገር፣ 3 ቀን ሳይሆን መሻገር፣ ልጆቻችን በልተው ሳይጠግቡ መበላሸት፣ የበላነው ምግብ አለመስማማት፣ ጨጓራ በሽታ፣ ሌላም ሌላም ችግር መፍጠር፣ ጤና ማጣት፣ የአእምሮ መታወክ፣ መጨነቅ፣ ግራ መጋባት፣ መደናበር፣ መጎሳቆል፣ እንዲህ አይነት ነገር ይገጥማቸዋል። እርግጠኛ ሆኜ ነው የምነግራችሁ። በትክክል ማሰብ የሚችል አእምሮ ማጣት፣ የያዝነው የጨበጥነው ሁሉ መበተን፣ በረከት አልባ መሆን፣ የያዝነው ገንዘብ ባዶ መሆን። ይሄ ንስሐ ባልገቡ ሰዎች ላይ የሚውል የሚያድር ነው። ሌላ ነገር እናገር ነበር፣ ትጨነቃላችሁ። ለምን ብዙ ነገር እናገር ነበር፣ ግን እናንተ ማስደንገጥ ስለማልፈልግ ነው። ንስሐ የገቡ ሰዎች የሚገጥማቸው ጤነኛ ናቸው። ጥሩ እንቅልፍ ይኖራቸዋል። ጥሩ ሕሊና ይኖራቸዋል። ጥሩ ሕሊና፣ ደስተኛ ይሆናሉ። ቤታቸው በበረከት ይሞላል። የበሉት ሁሉ ይስማማቸዋል። የጠጡት ሁሉ ያረካቸዋል። ሰላማዊና ግብረገብ ያላቸው የተረጋጋ ሕይወት የተረጋጋ መንፈስ ያላቸው ሰዎች ይሆናሉ። የሚጸልዩት ጸሎት ቅድመ እግዚአብሔር ይደርሳል። የሰጡት ስጦታ በእግዚአብሔር ፊት የተወደደ ይሆናል። የሚወልዷቸው ልጆች የተባረኩ እናትና አባቶቻቸውን የሚታዘዙ ይሆናሉ። የሚወልዷቸው ልጆች የማይታመሙ ዘላለም ወይም 30 ጊዜ ወደ ሆስፒታል የማይሄዱ ልጆች ይሆናሉ። ስለዚህ ንስሐ ለምን እንደማትገቡ አይገባኝም። በእርግጥ አንዳንድ ጊዜ ወሬኛ ያወራል። አባ እከሌ ንስሐ አባቴ ናቸው፣ ይህን ያህል ብር ይጠይቃሉ። አባ እከሌ ንስሐ አባቴ ናቸው፣ ይህን ያህል ገንዘብ ይጠይቃሉ። ወሬኛ ስለምትሰሙ ያው እናንተም ወሬ ታበዛላችሁ፣ ከሌላ ሰው ወሬ ትቀበላላችሁ። በወሬ ስትንከራተቱ ስትቅበዘበዝ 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 ንስሐ ሳትገባ ቻው፣ ነገ ትሞት ዛሬ ትሞት የት እናውቃለን? መቼ እንደሚሞት ያውቃሉ እናታችን? አይቻልም። በእርግጥ ቢያንስ እንኳን አንድ ነገር ልንገራችሁ፣ ንስሐ የገባ ሰው የእግዚአብሔር መንፈስ ቅዱስ ይገልጽለታል። ጸሎተኛ ከሆነ መቼ እንደሚሞት ሊያውቅ ይችላል። ከጸለየ፣ እውነቴን ነው የምላችሁ፣ ከጸለየ ንስሐ የሚገባ በምክረ ካህን የሚጓዝ ሰው እግዚአብሔር መንፈስ ቅዱስ ይጠብቀዋል። ሕልም ያያል፣ ራእይ ያያል፣ አይቃጅም። ዛሬማ ወይ ጅብ አይቼ
ሌላ ምንም ነገር የለም። እንደ ግርም ይለኛል አንዳንድ ጊዜ ማለት ነው፣ ግርም ይለኛል። እንደ መምህር መምህር፣ አቤት፣ ዛሬ በህልሜ ጅብ አይቼ ነው። በህልሟ ያየሽ እየመሰለኝ ልቅም በመቼ የት አካባቢ ያየሽ? በህልሜ እኮ ነው። የቡዳ መንፈስ ሌሊቱን ሙሉ ሲያቃዣት ሲያንገላታት የዛር አጋንንት የመናፍስት አጋንንት ሲያሯሩጣት ያለ በሬ ሊወጋኝ በሬ በቃ ሲያቃ እባብ መጥቶ እባብ ሲያስደነግጠኝ እብድ አይቼ እብድ ሲያሯሩጠኝ ምንም በስንፍና መሞላት ጥሩ አይደለም። ስለዚህ እውነቱን ለመናገር የመጀመሪያው ስብከት መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው። የመጀመሪያው የቤተ ክርስቲያናችን ስብከት በመጽሐፍ ቅዱስ ተጽፎ ያየ ነው። ምንድን ነው? ምንድን ነው? ንገሩኝ ክርስቲያኖች። መንግሥተ ሰማያት ቀርባለችና ምን በሉ? ምን በሉ? ንስሐ ግቡ። እሺ ነገ ጾም ነው። አያለመታ አያለመታደል አያለመታደል። ነገ ጾም ነው። ነገ 16 ነው። ነገ ፍልሰታ ነው። እንዴት ነው የምንጾመው ታዲያ? ንስሐ ሳንገባ እንዴት ነው የምናስቀድሰው? እንዴት ነው የምንጎነበሰው? ምን እያልን ነው የምንጾመው? እግዚአብሔር ጊዜ ሰጥቶን፣ እግዚአብሔር ሰዓት ሰጥቶን፣ እግዚአብሔር ቀን ሰጥቶን፣ የንስሐ ዕድሜ ሰጥቶን ካልገባ አሁን ንስሐ የገቡት ሰዎች ታጥበዋል፣ ታጥነዋል። ክርስቶስን እየጠበቁት ነው። ይሰግዳሉ፣ ይጸልያሉ፣ ገብቶ መቁረብ ይችላሉ። ንስሐ እስኪገባ እባክህን እንዳንል እኛ ንስሐ መግባት አንፈልግማ። እንዴት ብለን ነው ንስሐ እባክህ የንስሐ ዕድሜ ስጠኝ አንል፣ ይኸው ጊዜ አለ፣ ንስሐ መግባት አይቻልም። በቄሱ፣ በመነኩሴው፣ በካህኑ፣ በዲያቆኑ፣ በምዕመኑ፣ በቤተ ክርስቲያኑ፣ በሃይማኖታችን እያመካኘን ንስሐ መግባት።
ስለዚህ ቄስ አጥታችሁ ከሆነ ይኸው ቄስ፣ ካህን አጥታችሁ ከሆነ ይኸው ካህን። ክፈሉ አትባሉ። እውነቴን ነው የምላችሁ። ክፍያ ፈርታችሁ ከሆነ ተሳስታችኋል።
ንስሐ በነፃ እንጂ በገንዘብ በየትኛውም ቦታ የለም። በየትኛውም ቦታ የለም። እንደዚህ የሚያደርጉ ሰዎች ካሉ ደግሞ መናገር ትችላላችሁ። እንዲያው ለሌላ ሰው መናገር ካልቻላችሁ ለእኔ ንገሩኝና እዚህ አውደ ምሕረት ላይ አዋርዳችኋለሁ እኔ ራሴ። ግን እናንተ መግባት ስለማትፈልጉ፣ እናንተ ወደ ቄሱ ወደ ካህኑ መግባት ስለማትፈልጉ፣ የካህኑን በረከት የካህኑን ጸሎት ስለማትፈልጉ
እንግዲህ ምን ይደረግ? እግዚአብሔር ንስሐ ሳትገቡ እንዳይገላችሁ ጸልዩ። የእኛም ጸሎታችን እሱ ነው።
መቼ እንደምንሞት መቼ ወደ እግዚአብሔር እንደምንሄድ አናውቀውም። እናውቀዋለን ክርስቲያኖች? አናውቀውም። ስለዚህ እግዚአብሔር አምላክ ይጠብቀን። የመጀመሪያው ስብከት መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው። መጀመሪያ መጥምቀ መለኮት ቅዱስ ዮሐንስ፣ ከዛ በፊት ነቢያት፣ ከዛ በኋላ ቅዱስ ዮሐንስ፣ ከቅዱስ ዮሐንስ በመቀጠል ኢየሱስ ክርስቶስ ራሱ ሀገር ለሀገር፣ አህጉር ለአህጉር፣ በየከተማው በየመንደሩ እየገባ እየወጣ የእግዚአብሔር መንግሥት ወደ እናንተ ቀርባለች ንስሐ ግቡ
እያለ ሰብኳል። ንስሐ እንድንገባ እግዚአብሔር ይፍቀድልን። የድንግል ማርያም ጸሎት ይገዘን። ስለዚህ ነገር ፍልሰታ ሰዎች
በጣም ወደ ቤተ ክርስቲያን ይመጣሉ። በተለይ ሕፃናት ይመጣሉ። ወረፋ ይዘው እየቀደሱ እያስቀደሱ የተለያዩ አባቶች አገልግሎት የሚሰጡበት የመጽሐፍ ቅዱሱ ትርጓሜ፣ የውዳሴ ማርያሙ ትርጓሜ ተመልከቱ። በሌሊት አባቶች አገልግሎት ሲፈጽሙ የሚያድሩበት፣ እረፍት የሚታጣበት፣ እግዚአብሔርን የምናመሰግንበት፣ በጾም በጸሎት የምንተጋበት፣ ለአገልግሎት ብቻ የምንሰለፍበት
ጊዜና ሰዓት
የጾም ወራቶች ናቸው። ከዛ በኋላ ምዕመናን ይመጣሉ። ንስሐ የገቡት ሥጋውን እየበሉ ደሙን እየጠጡ
ከክርስቶስ ጋር ይኖራሉ። ሥጋውን የማይበላ ደሙን የማይጠጣ ቅድም ተናግሬያለሁ። እረፍት የለው፣ ሰላም የለው፣ ጤና የለው፣ ሕይወቱ የተባረከ፣ ትዳሩ አይስተካከል።
የታባሽ የታባ ሲጋጭ ሲደባደብ ዱላ ሲማዘዝ
እግዚአብሔር ምሕረቱን ድኅነቱን የሚያመጣው ጸሎት በሚጸልዩ፣ ንስሐ በገቡ፣ ወደ ቤተክርስቲያን በመጡ አመስጋኞች ከሆኑት ጋር እግዚአብሔር ይመጣል። ወደ ቀደመው ነገራችን ስንመለስ
የጌታ ክብር ምን አደረግን ያልነው? እስኪ ንገሩኝ።
የጌታ ክብር በዙሪያቸው ምን አለ? አበራ። ምን አለ? አበራ። የጌታ መንፈሳዊ ክብሩ፣ መንፈሳዊ ጸጋው፣ መንፈሳዊ ኃይሉ ዛሬም በክርስቲያኖች ላይ ያበራል። ዛሬም እምነት ባላቸው ሰዎች ላይ ያበራል። ዛሬም በሃይማኖት በሚተጉ ሰዎች ላይ ያበራል። ከመከራ ሥጋ ከመከራ ነፍስ ይጠብቃቸዋል። የጌታ ክብር ያበራል። እንቅፋት እንዳይነካቸው ረሃብ፣ ጉስቁልና፣ ሕመም፣ በሽታ፣ ስደት፣ ጦርነት፣ ውሽንፍር እንዳይነካቸው የጌታ ክብር በዙሪያቸው ያበራል። የጌታ ክብር በዙሪያችን እንዲያበራ እግዚአብሔር ይፍቀድልን። እምነት አማራጭ የሌለው እውነተኛ አስፈላጊ ነገር ነው። እምነት ባላቸው ሰዎች፣ የጾም የጸሎት ሰዎች፣ እግዚአብሔርን እንዲመጣ ተስፋ የሚያደርጉ፣ ወደ ሕይወታቸው፣ ወደ ኑሯቸው፣ ወደ ቤታቸው እንዲገባ ተስፋ የሚያደርጉ ሰዎች የጌታ ክብር በዙሪያቸው ያበራል። እስከ ቤተልሔም ለመጓዝ ይመኛሉ። እስከ ቤተልሔም ለመሄድ ያቅዳሉ። ቤተልሔም ማለት ቤተ ክርስቲያናችን፣ ቤተልሔም ማለት ድንግል ማርያም፣ ቤተልሔም ማለት ክርስቲያኖች የሚሰበሰቡባት፣ ኢየሱስ ክርስቶስ የሚገኝባት ናት። እስከ ቤተልሔም ድረስ ለመሄድ ማሰብ፣ እስከ ቤተልሔም ለመሄድ መነጋገር፣ እስከ ቤተልሔም ለመሄድ መመኘት፣ እስከ ቤተልሔም ለመሄድ ተስፋ ማድረግ፣ እስከ ቤተልሔም ለመሄድ ንስሐ መግባት ያስፈልጋል። ስለዚህ እስከ ቤተልሔም ይሄዱ። የጌታ መልአክ እየመራቸው ወላዲተ አምላክ ድንግል ማርያም ሕፃኑ ኢየሱስ ክርስቶስን ይዛ በጭኗ ላይ ታቅፋ ተቀምጣ ከአረጋዊው ከዮሴፍ ጋር አገኟት ይላል። አሁን ዛሬ ድንግል ማርያምን ማግኘት የሚፈልግ አለ? አለ? እኔ ድንግል ማርያምን ማግኘት እፈልጋለሁ ቢል እስኪ እጁን ከፍ ያድርግ። እስኪ ድንግል ማርያምን ማግኘት እፈልጋለሁ እስኪ እጁን ከፍ ያድርግ እስኪ። መልካም። እኔ ድንግል ማርያምን ማግኘት አልፈልግም የሚል እስኪ፣ ማግኘት አልፈልግም። አንዳንዶች እኮ ይገርሙኛል። ግን ከዚህ ናችሁ፣ እዚህ ግቢ ናችሁ፣ እዚህ ናችሁ፣ ወንጌሉን እየሰማችሁ ነው። የሚተላለፈው መልእክት ምን እንደሆነ እኮ አይገባቸውም መሰለኝ። ይሄ እኮ የአባታችን ቤት ነው። የማን ቤት ነው? የአባታችን ቤት። እኔ ብሳሳት እናንተ ጥያቄ አትጠይቁም? እንደ የተናገርከው ነገር እኮ ልክ አይደለም ማለት አይቻልም? ይቻላል፣ ይቻላል፣ ይቻላል። እኔ ደግሞ ስጠይቃችሁ ለምንድን ነው የማትመልሱ? ስለዚህ ይህ የምንማማርበት የሚያስተምር ማን ነው? ማን ነው የሚያስተምር? እግዚአብሔር። ድንግል ማርያምን ማግኘት የሚፈልጉ ሰዎች ያገኟታል። እውነቴን ነው የምላችሁ፣ ያገኟታል። እምነት ያላቸው ሰዎች ያገኟታል። ሃይማኖት ያላቸው ሰዎች ያገኟታል። ከምቀኝነት የጸዱ ሰዎች ያገኟታል። ከዘረኝነት የጸዱ ሰዎች ያገኟታል። ጭቅጭቅና ነገር ክርክር የማይወዱ ሰዎች ያገኟታል። ከዝሙትና ከስርቆት፣ ከሐሜት፣ ከተንኮል፣ ከሸረኝነት የራቁ ሰዎች ያገኟታል። እንዲህ አይነት ሰዎችን ድንግል ማርያም ትወዳቸዋለች። ዛሬም ድንግል ማርያም ትገኛለች። የት ነው የምትገኘው? ቤተልሔም ላይ። የትኛው ነች ቤተልሔም? ቤተልሔም ቤተክርስቲያናችን፣ የእንጀራ ቤት የምንላት ቤተክርስቲያናችን፣ ኢየሱስ የሕይወት እንጀራ ያለበት፣ ኢየሱስ ክርስቶስ ያለባት ቤተክርስቲያናችን። ድንግል ማርያምን ለማግኘት ከኃጢአት ሁሉ መንጻት ያስፈልጋል። ከምን መንጻት? ከምን መንጻት? ንገሩ። ከምን መንጻት? ከኃጢአት ሁሉ መንጻት ያስፈልጋል። ማንን ለማግኘት? ድንግል ማርያምን ለማግኘት ከኃጢአት ሁሉ መንጻት ያስፈልጋል። አገኛለሁ ብለህ፣ አገኛታለሁ ብለህ ብቻ ደረትህን በመንፋት አይቻልም። ሃይማኖት አለኝ የሚል ሰው ከኃጢአት መንጻት አለበት። ሃይማኖተኛ ነኝ የሚል ሰው ከቂም፣ ከበቀል፣ ከክፋት፣ ከተንኮል መንጻት አለበት። በትሕትና፣ በመንፈሳዊ ትሕትና ልቡ የተሰበረ ሰው መሆን መቻል አለበት። እነ አባ ሕርያቆስ፣ እነ ቅዱስ ጊዮርጊስ ዘጋስጫ፣ እነ ቅዱስ ያሬድ አግኝተዋታል፣ ተባርከውባታል፣ በእጇ ተባርከዋል። ጻድቁ አባታችን አባ ሳሙኤል ዘዋልድባ ድንግል ማርያምን አግኝተዋታል። ኢትዮጵያዊ ናቸው፣ አክሱማዊ ናቸው። ድንግል ማርያምን አግኝተዋታል። ውዳሴ ማርያሙን ለመጸለይ እጃቸውን ወደ ሰማይ ሲዘረጉ ገና የድንግል ማርያምን ስም ለመጥራት ልብሳቸውን ለብሰው አጣፍተው ወደ ምስራቅ እጃቸውን ዘርግተው ሲቆሙ ድንግል ማርያም ትመጣለች። በብርሃን ሰረገላ፣ በብርሃን ዙፋን ትቀመጣለች። የብርሃን ድባብ ይዘረጋል ይላል። እመቤታችን ቅድስት ድንግል ማርያም ስሟ ሲጠራ ጻድቁ አባታችን አባ ሳሙኤል ዘዋልድባ ድንግል ማርያምን ሲጠሯት በፊት የብርሃን ዙፋን ይቀመጣል፣ የብርሃን ድባብ ይዘረጋል። አባ ሕርያቆስ፣ አባ ቅዱስ ኤፍሬም፣ ሌሎችም ቅዱሳን መላእክት አብረዋት ይመጣሉ። አባታችን ውዳሴ ማርያምን ሲያደርሱ ሲጸልዩ እግራቸው ወደ ሰማይ ከፍ ይላል። መሬቱን ለቀው ወደ ሰማይ ከፍ ይላል። ውዳሴ ማርያምን ቅዳሴ ማርያምን ይጸልያሉ። እመቤታችን ቅድስት ድንግል ማርያም ተገኝታ በብርሃን እጇ ትባርካቸዋለች ይላል። ደስ አይልም? ደስ አይልም? ክርስቲያኖች አባ ሳሙኤል ዘዋልድባ እኮ እንደኛ ሰው ናቸው። እንደኛ ሰው ናቸው እኮ። እኛም እኮ የተሰበረ ልብ ቢኖረን ከነገር ከክፋት ብንርቅ ስስትንና ክፋትን ብናስወግድ አባታችን አባ ሳሙኤል የጸለዩትን ጸሎት ብንጸልይ ድንግል ማርያም አታዳላም፣ ትመጣለች። የዋህ የሆኑትን ሰዎች ትወዳቸዋለች፣ ትባርካቸዋለች። እመቤታችን ትመጣለች ልትባርከን፣ እመቤታችን ትመጣለች ልትቀድሰን። አሁን የፍልሰታን ጾም የምንጾመው እኮ ድንግል ማርያምን ለማግኘት ነው። ማንን ለማግኘት ነው? ንገሩኝ። ማንን ለማግኘት ነው? ድንግል ማርያምን ለማግኘት እኮ ነው የምንጾመው። ሐዋርያቱ አግኝተዋት እንደተባረኩ፣ እነ ቶማስ አግኝተዋት እንደተባረኩ፣ እኛም አግኝተናት ለመባረክ እኮ ነው። ሌላ ነገር እንዳይመስላችሁ። አግኝተናት ለመባረክ፣ በረከት ለማግኘት፣ ዘራችን እንዲባረክ፣ ልጆቻችን እንዲባረኩ፣ እድላችን እንዲባረክ፣ ትዳራችን እንዲባረክ፣ ሀብት ንብረታችን እንዲባረክ፣ ጤናችን እንዲባረክ እኮ ነው። ሌላ ነገር አለ? ሌላ ነገር አለ? ትባርከናለች። ለመባረክ ዝግጁ የሆናችሁ እስኪ እጃችሁን ከፍ አድርጉ። ለመባረክ ዝግጁ የሆናችሁ ድንግል ማርያም እንድትባርከኝ ዝግጁ ነኝ የምትሉ ከፍ ከፍ እጃችሁ አጨብጭቡበት፣ በእልልታ እልል እያላችሁ አጨብጭቡበት። ድንግል ማርያም ትባርካችሁ፣ ወላዲተ አምላክ ትባርካችሁ፣ እማማ ትባርካችሁ፣ ልጆቻችሁን ትባርክላችሁ፣ እድላችሁን ትባርክላችሁ፣ ትዳራችሁን ትባርክላችሁ፣ ስራችሁን ትባርክላችሁ፣ ጤናችሁን ትባርክላችሁ። በቤታችሁ ከእናንተ ጋር ትሆን። መከራችሁን እየተካፈለች፣ ሐዘናችሁን እየተካፈለች፣ ችግራችሁን እየተካፈለች፣ ጭንቀታችሁን እየተካፈለች ከእናንተ ጋር ትሆን። አሜን። የእመቤታችን ረድኤት፣ በረከት፣ ጣዕም፣ ፍቅር፣ አማላጅነት በሕይወታችን ላይ ይደርብን። እኛ እናታችን የምንለው ወደን አይደለም፣ ስለምናውቃት ነው። እናታችን የምንላት የስጋችን ቁራጭ አጥንታችን ፍላጭ ስለሆነች ነው። እናታችን የምንላት ስለኛ ስለምትጸልይ ነው። እናታችን የምንላት ኢየሱስ ክርስቶስን ስለወለደችልን ነው። እናታችን ስለምንላት ሐዘናችን ስለሚገባት ነው። ሐዘናችን ስለሚገባት ነው። ሌሎቹ መናፍቃኑ ከሃዲያኑ ድንግል ማርያም አታማልድም የሚሉት ስለማያውቋት ነው። የድንግል ማርያምን እናትነት፣ የድንግል ማርያምን ፍቅር፣ የድንግል ማርያምን ጸጋ፣ የድንግል ማርያምን ማንነት ቢረዱ ተጣብቀው አይፋቷትም ነበር። ስለማያውቋት ነው። ምን ስለማይሏት ነው? ስለማያውቋት። እኛ ስለምናውቃት እየራበን እየጠማን እየተሰደድን እየተቸገርን ማን እንላታለን? ድንግል ማርያም እንላታለን። ማን እንላታለን? ድንግል ማርያም እንላታለን። ስለዚህ የጌታ መልአክ በዙሪያቸው በእነሱ ፊት ሲመጣ የጌታ ብርሃን በዙሪያቸው አበራ። በሉቃስ ወንጌል ምዕራፍ 2 ከቁጥር 9 ላይ ተጽፎ የምናገኘው ቃል ነው። ወደ ቤታችሁ ስትገቡ የቤት ስራ የሆናችሁ ተረጋግታችሁ ቁጭ ብላችሁ አንብቡት። ከቁጥር 1 ጀምራችሁ እስከ ቤተልሔም ሄደው ኢየሱስን አገኙት። ምን ሰጡት? ወርቅ ሰጡት ለንግስናው። ምን ሰጡት? ብር ሰጡት። ምን ሰጡት? ከርቤ ሰጡት ለመከራው ለሞቱ። አያችሁ፣ ብሩ በ30 ብር የመሸጡ ምክንያት፣ ዕጣኑ ከርቤ ሆምጣጣ ከርቤ በመስቀል ላይ ሆኖ የሚጠጣው፣ ወርቁ ንጽሐ ባህሪ ንጹሐ አምላክ የሆነውን ስልጣኑን የሚያጠይቅ ነው። ስለዚህ የእግዚአብሔር ጸጋ በረከቱ በሕይወታችን ላይ ይደርብን። በተማርነው ትምህርት 30፣ 60 እስከ 100 አፍርተን የመንግሥቱ ወራሽ እንድንሆን አምላከ ቅዱሳን እግዚአብሔር ይፍቀድልን። ይበቃል።
ለመምህራችን ቃለ ሕይወት።